ያሉት ከሚጠፋ የወለዱት ይጥፋ ማለት አሁን okay። እሺ።
ጭራሽ ሊያዝ ማይቻል ግን ይሰበራል። አየር
አይተህ ከሆነ አዎ፣ ልናገር
በቃ በቃ፣ ቃል ኪዳን ነው፣ ቃል ኪዳን ነው።
ኧረ አንቺ አልደከመችም።
ኧረ
ያወቅኸው መስሎ ነበር። አትደሳሰት። አንድ ድገም።
ኧረ ተው፣ ኧረ ተው፣ ኧረ ተው፣ ኧረ ተው።
ይዞሃል እኮ። እስቲ መልሰው እስቲ።
በየት በኩል brother?
አይ ግን እውነት በጣም የቤተሰብ አደረጉት።
በቃ እኔ በዚህ ልክ ማስትጨነቅ ማየት አልፈልግም። ጥላ ነው፣ ጥላ ነው።
ኧረ አንተ ደግሞ። ሰላም ሰላም፣ እንዴት ናችሁ? የአሹ ሀበሻ family ዎች ደህና ናችሁ ወይ? እኔ በጣም ደህና ነኝ። ሰላማችሁ ይብዛ። እንዴት ናችሁ? ተጠፋፋን፣ በጣም ጠፍቻለሁ። አዎ እንግዲህ ያው አንዳንድ ነገሮች አጋጥሞኝ ነበር። ያው እሱን እንትን ብያለሁ እና ዛሬ ይዤላችሁ የመጣሁት ቪዲዮ ጆሲና ኤንዲ የሆነ አንድ ሶስት ጥያቄ አዘጋጅቼላችኋለሁ። ከሶስቱ ጥያቄ ያው እንግዲህ አብላጫውን የመለሰ ያሸነፈ ማለት ነው ምግብ እጋብዟለሁ ማለት ነው። የተሸነፈ ደግሞ ምግብ ሲጋበዝ ቁጭ ብሎ ያያል ማለት ነው። እንግዲህ እናያለን አብረን ማን እንደሚያሸንፍ ማን እንደሚሸነፍ እና በዛ ላይ 3000 subscribe ገብተናል። እናመሰግናለን። ቤቱን ያልያዛችሁ ካላችሁ subscribe አድርጉ፣ ተቀላቀሉ እላለሁ። አመሰግናለሁ። ተከታተሉ። ይኸው እንግዲህ ቤተሰቦች ያው ሁለቱንም ይዣቸው መጥቻለሁ። ሁለት ተወዳዳሪዎችን እንግዲህ ማን እንደሚያሸንፍ ready ናችሁ?
እኔ የአርሰናል ደጋፊ ነኝ፣ ግን የአርሰናልን ማሊያ ለብሶ እንዲሸነፍ አልፈልግም።
አንብባችኋል?
ግን መሸነፉ ነው።
አስቀድሞ እንደዚህ ያለው በኋላ ባሸንፍ እንኳን በኋላ የሚሰጠኝ credit አይሆንም።
እንዴት ነው ግን?
እንደዚህ የሚባል ነገር የለም።
ከገባህ ምን ይደረጋል?
እንደማሸንፈው ቀድሞ አውቋል ማለት ነው። በቃ እንሂድ ጋብዝ።
አይ አሁን ጠቅላላ እውቀት አይታችኋል ወይስ?
ጨረስን። ኧረ
ምንድን ነው ግን ጥያቄው ምን አይነት ነው? Velocity ምናምን አትልም።
ፊዚክስ ላይ maths ላይ? አይ normal ጠቅላላ ጥያቄ ነው የምጠይቃችሁ። ቀለል ያለ ነው። እንግዲህ የተሸነፈ ሰው ቁጭ ብሎ የአሸናፊው ሲበላ ያያል ማለት ነው።
አረ ከባድ ቅጣት ነው። By the way ቁርስ አልበላሁም።
እኔም እንደዛው ነው።
ፈርቷል እሱ።
አይ ቅጣቱ ከባድ ነው እንጂ እኔ አልፈራም። ፈርቼ አላውቅም። By the way።
ኧረ ቅጣቱ አዎ ትንሽ እንጂ ቢያንስ ሁለት ጉርሻ ይፈቀድለት።
አዎ እንግዲህ
አዎ።
እሱን እናንተ ተስማምታችሁ ግን
አይ አንተ ስለሆንክ ያዘጋጀው።
አዎ ህጉ የሚለው ጭራሽ ጉርሻም የለም ምንም፣ ዝም ብሎ ማየት ነው። በቃ እስከ መጨረሻው ሲበላ ማየት ነው። እንግዲህ ምግቡን እስቲ
ካመጣው ምን ይደረጋል? እንወዳደር። እሺ፣ ወደ
እና አዎ ወደ ጥያቄው እንገባ።
ከዛ በፊት ግን ሰላም አንላቸውም እንደ ቤተሰቦች 3000 ምናምን ቤተሰብ ቁጭ አድርገህ ምንድን ነው የምትለን? እንዴት ናችሁ ውድ የአሹ ሀበሻ ዩቲዩብ ተከታታዮች እንደምናችሁ አለን እኛ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ይብዛ። እስኪ የአሹ brother ን አበረታቱት በምትችሉት አቅም ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱት። ገና ያው ጀማሪ ስትሆኑ ትንሽ ይከብዳል። ከሰዎች ጋር አብሮ እንስራ ማለቱ ምን ማለቱ መግባባቱ ትንሽ ከበድ ይላልና በቻላችሁት መጠን ተረድታችሁ ይህን ነገር brother ን አበረታቱት እና አንቺም ደግሞ በርቺ ያረዳልሽ።
አመሰግናለሁ ጆዬ። ትላቸው ቤተሰቦቼን ሰላም በላቸው።
አሰላም አሌይኩም ውድና የተከበራችሁ የአሹ ሀበሻ family ዎች የእኛ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሀገር ውስጥም ያላችሁ ውድና የተከበራችሁ የአሹ family ዎች የእኛ family ዎች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ ይጠበቅላለሁ። ለዚህ ቻናል አዲስ የሆናችሁ ይህን channel subscribe እያደረጋችሁ አበረታቱት፣ እኛንም አበረታቱን። ዛሬ ያው ምግብ ሊያወዳድረን ነው፣ ግን እሱ ወጪውን እያሰበ ነው መሰለኝ የሆነ ፊቱ
By the way አንዱን አይብላ ያለው እንትን ይመስለኛል።
የሆነ እንደ ትንሽ ነገር ለማዘዝ።
አንደኛ ወጪውን ለመቆጠብ ምናምን ነገር።
ጊዜው ከፍቷል። የቤት ምግብ ቢሆን ሁለታችሁ ነበር።
እና ለምን ወደ ቤት አትወስደንም ነበር?
ወይ ወደ ቤት ውሰደን ወይ ደግሞ እኛ እንክፈል። ይሄ እኮ ቅጣቱ ነው የከበደን እኛ ወጪው አይደለም።
አይ ቢሆንም ያው ጥያቄውን እንግዲህ
አይ ወጪውም አይከብደውም። አሹ ያው እንግዲህ ያው ለጭዌ
ለጨዋታ ነው።
አጨክንብን እንጂ አሹ።
ደግሞ ለእነሱ ያልሆነ ነው።
እኮ።
ምን ለማንኛውም ጥያቄውን ዝግጁ ናችሁ?
አይ እንግዲህ ብለናል።
በቃ ጥያቄውን እንግዲህ ወደ ጥያቄው እንሄዳለን።
እሺ።
እንግዲህ አሁን መጀመሪያ ማንን ልጠይቅ?
ከእንዲ ጀምር።
ጠይቀው ጆሲ፣ ችግር የለም።
ምን ነው ፈራችሁ እንዴ?
ኧረ
ኧረ መፍራት የሚባል የለም። አንተ ምን ሆነህ? ብቻ ግን ዝም ብለህ አዎ።
ተምረን የመጣ ነው አይደል እንዴ? አሁን እኮ already እየገረብነው ነው በለው።
ወንድማማች ስለሆንን ያው ስለምንከባበር እሱ እሱ ተባባልን። ያው ግን በቃ ይጀምር።
በቃ ስለዚህ ከጆ ልጀምር። እሺ፣ ሁል ጊዜ የሚመጣ ነገር ነገር ግን የማይደርስ ምንድን ነው? ሁልጊዜ የሚመጣ ነገር ግን የማይደርስ።
ከባድ ነው የምር።
እስኪ ድገሙ አንድ ጥያቄ።
ሁልጊዜ የሚመጣ ነገር ግን የማይደርስ። ሁልጊዜ ይመጣል ይመጣል ይመጣል፣ ጊዜ እንግዲህ አይደርስም።
እንኳን ጀመረው ጆሲ ማለት አሁን ነው።
አንተ ወንድም ነህ።
የምር ኧረ እንዲጠይቀው ይሄን ነገር።
እንግዲህ ይሄ ጥያቄ ነው የደረሰው።
የሚመጣ ነገር ግን የማይደርስ።
ሁልጊዜ የሚመጣ ነገር ግን የማይደርስ።
ታውቃለህ፣ የሆነ አይቼው ነበር እኮ በእናትህ፣ የሆነ ጠፋብኝ።
ተምረው ስምንተኛ ክፍል።
ተምሬው ነበር።
ስምንተኛ ክፍል ነበር።
ስምንተኛ ክፍል እያለ ተምሬው ነበር። የማይደርስ።
ሁልጊዜ ይመጣል ግን የማይደርስ ነገር።
ከዚህ ፊዚክስ ብትጠይቀው ይሻለው ነበረ።
ይሰውር።
ኧረ በእናትህ maths ላይ እኮ ትንሽ ይሻላል ወይ maths አድርግልኝ፣ መቀየር ይቻላል።
ደብተር አለ እሱ calculate እስክታደርግ።
ሁልጊዜ ይመጣ እድሜ ነገር ነው።
እድሜ ነገር።
እድሜ ምንድን ነው?
አይደለም።
እስኪ አንድ ጥያቄ እንድገምት።
ሁልጊዜ የሚመጣ ነገር ኧረ
ነው ባይዘው። እኮ ሁልጊዜ የሚመጣ ነገር።
ሁልጊዜ የሚመጣ ነገር ሁልጊዜ ይመጣል።
እድሜ ያው በየአመቱ ይመጣል። እውነት ለመናገር ግን እስኪ maybe እሱ አይደለም።
ይመጣል። ሁልጊዜ ግን የማይደርስ። እድሜ አሁን ይደርሳል እኮ፣ አሁን 10 ዓመት ደርሶ።
እሺ ግን እኔ ላግዘው፣ እኔ ላግዘው።
ቆይ ቆይ ቆይ፣ ትዝ ብሎኛል።
የምሬን ነው። በቃ እኔ በዚህ ልክ ማስትጨነቅ ማየት አልፈልግም። ጥላ ነው ጥላ ነው።
ኧረ አንተ ደግሞ ማይሆነው።
ና ና፣ ማገዝ ብቻ በቂ ነው። ያራዳ ልክ ነው ባይዘው።
ምንድን ነው?
እና ማታ ላይ እኮ ይጠፋል። ሁልጊዜ እኮ ይመጣል። ያ እኮ ጥላ ማታ ላይ ይጠፋል።
Thank you.
ማታ ላይ ይጠፋል። አሁን የለም።
ኧረ በፈጣሪ ስም አንተ እንዴ!
እንዴ በጣም ከባድ ነው ባይዘ ጥያቄ
እኮ አይ እኔ እኮ እንትን ነው እንዳጋጣሚ ሆኖ ማለት ነው አውቀዋለሁ፣ ግን አሁን ረስቼው ነው ታውቃለህ።
አይተኸው ከሆነ ምናልባት።
አስታውስ እስቲ። ሁልጊዜ ይመጣል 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 ይመጣል።
ነገ ነገ ነው፣ ትላንት ይሁን ነገ። ኧረ ወይኔ።
በደንብ በደንብ ንገረኝ እስቲ። አሁን በደንብ እስቲ።
አሁን ካልኩት
hint የሆነ ነገር አለ።
ትላንት ትላንት ይመጣል።
ሁልጊዜ የሚመጣ ሁልጊዜ የሚመጣ ግን የማይደርስ የሆነ ትንሽ ሞክር።
ሞክሬያለሁ።
አይነገርም ግን ያው ግን አገዝኩት ያው።
ሞክሬያለሁ። በቃ ነገ።
ነይ።
እግዚአብሔር
ማርያም።
ማለት
አዎ ሁልጊዜ ይመጣል።
ሲጀመር ማለት ነው ጠፍቶኝ እኮ ነው፣ የሆነ time ላይ አይቼዋለሁ ይሄን ጥያቄ ማለት ነው።
አዎ ሁልጊዜ በቃ።
ጆ ጆ ጆ ጆ my family።
አላንጨበጭብ አለ። እንዲህ እንዴት ነው?
ኧረ ያጨበጭባል። ይሄ የምቀኝነት ነው የሚመስለው።
ስማ ግን ማለት ነው ትናንት ነገ ምናምን ማለት ሲጀምር ጥያቄውን እዚህ ጋር ሳየው መልስ አልጻፍክም እዚህ ጋር መሰለኝ።
መልስ አልጻፍኩም።
እና ጠረጠርኩኝ ማለት ነው ነገ ሊሆን ይችላል። ምክንያቱም ነገ ሁሌ ይመጣል። በቃ አሁን ነገ ሁሌ ማለት ግን ደግሞ አይደገምም።
አዎ ሁሌ አይደገም። አዎ ሁልጊዜ።
ያራድዬ።
አንደኛ።
አንተ ግን ጥያቄን አንተ ጠይቃት።
ምን ማድረግ ይቻላል? ስታወጣ ዝም ብሎ ታዲያ መብላት አለ እንዴ?
እሺ እስኪ አሁን
ዝም ብሎ መብላት አለ?
ላቤን ጠብ እንዲያውም ብበላ እንዲህ ላቤን ጠብ አድርጌ።
አዎ እናቴ እንደዛ ነው የሚባለው። Overtime ሰርተህ በለው።
እሱ ቢያሸንፍ ራሱ እኔ ለእሱ በውጭ እንኳን ቢሆን ለፍቷል።
አዎ ያስፈልጋል።
ይሄ የማይሆን ጥያቄ ነው። እሺ አሁን እንግዲህ ወደ ኤንዲ ነው እንግዲህ። የእሱስ ቀለል ያለ ይመስላል።
ኧረ ይሄ ሙስና ነው። እሺ ቀጥል።
ያው እድለኛ ነው። አሁን የመጀመሪያ ጥያቄ በጭራሽ የማይያዝ ግን ሊሰበር የሚችል።
እሺ በጭራሽ የማይያዝ ግን ሊሰበር የሚችል።
በጭራሽ ማይያዝ ነገር ግን ሊሰበር የሚችል።
እንዴ ሳትይዘው የሚሰበር ነገር አለ እንዴ? ቆይ።
ጭራሽ በጭራሽ አትይዘውም ግን ሊሰበር የሚችል።
አትይዘውም? አትይዘውም ይሰበራል።
በጭራሽ ማያዝ የሚሰበር የሚችል።
በእጅ አትይዘውም።
ዝም አለ ወንድም፣ ዝም አለ ጓደኛ።
አትይዘውም።
አይ ልብላ ብዬ።
ቅድም ላግዝ ብለው ነበር።
የምር ግን እኔ ራሴ እንትን እያልኩ እያስታወስኩ ነው።
በጭራሽ
መተጋገዝ።
ያው የማይያዝ ነገር።
Hint ግን
የማይያዝ ከሆነ ማለት ነው ከቁሳዊ ነገር ውጭ ነው ማለት ነው።
እኮ አዎ፣ እሱማ ቁሳዊ ነገርማ አይደለም።
ሊያዝ አይችልም።
ቁሳዊማ ያሉት ከሚጠፋ የወለዱት ይጥፋ።
የሰበረ
ልክ እንደዚህ አይነት ጭዌ ማለት ነው።
እሺ ቆይ፣ አይ በቃ ይሄማ ቀላል ነው።
እንዴት ነው እባክህ የተማረ
እሺ ቆይ፣ ያሉት ከሚጠፋ የወለዱት ይጥፋ ማለት አሁን okay። እሺ።
ጭራሽ ሊያዝ ማይቻል ግን ይሰበራል።
አየር
አይተህ ከሆነ አዎ ልናገር ነው።
በቃ በቃ ቃል ኪዳን ነው፣ ቃል ኪዳን ነው።
ኧረ አንቺ አልደከመችም። ያወቅኸው መስሎ ነበር። አትደሳሰት። ብዙ እንዴ ሮጠ እኮ።
ቃል የሆነ ቃል
ጨንቆት ነበር፣ እባክህ ጨንቆት ነበረ።
ቃል ቃሌን በላህ።
አይ እውነት ለመናገር ግን እንደዛ ነበር የመሰለኝ።
አዎ ቃሌን በላህ፣ ቃሌን ሰበር።
አይደለም አለኝ እሱ።
አይ
እኮ ቃል ይሰበራል። እውነት ለመናገር ግን አያያዝም።
አዎ።
ጨንቆት ነበር ታውቃለህ። ሮጠ እኮ ደስ
አይ በጣም ታምር ነው የሆነብኝ። ማለት መጀመሪያ አይምሮ እያሰበው የነበረው ማለት ነው ከቁስ ነገር ጋር ሳስበው እንዴት ነው
ከቁስ ነገር
ቁስ አይደለም።
ይዘህ የሆነ ነገር አይሰበርም ማለት ምን ማለት ነው? እኔ ደግሞ የሆነ ጠንከር ያለ ነገር ልገምት ብዬ ሁሉም ነገር ተሰባሪ ነው ምድር ላይ ያለ ነገር ሁሉና
ተሰባሪ።
ከሰው ልጅ ጀምሮ።
አዎ ቃል
እስቲ ሞክር ሌላ እስቲ።
እሺ ሌላ አንድ ልገምት። እሺ
እምነትና ቃል አንድ ነው።
እሺ እሱ ነው እንደመለሰ የሚሆነው እምነት ይላል እንዴ? እሺ ኧረ በቃ
በራስ መተማመን የሚባል ነገር አለ። ቃል ኪዳን ልክ ነህ እኮ።
ቃል ኪዳን
Okay በራስ መተማመን ጎደለ።
አንተ አትሆን
አልመለሰም። በቃ ተው።
መልሱን መልሶታል ግን
የምር ግን ጀግና።
አይ ነይ
ማንም ሊመልሱ አይችልም እኮ ከባድ ነው በጣም።
እና አግኝተዋል።
በጣም ደስ ይላል ግን የምር።
አይ ተጧጡፏል። አሁን እንግዲህ የመጨረሻ ጥያቄ ነው የምጠይቃችሁ። መለያ ነው። ሁለታችሁ ነው የምንጠይቃችሁ።
ቀድሞ የመለሰ ነው።
ቀድሞ የመለሰ ነው። የመጨረሻ ጥያቄ ነው እንግዲህ መለያ ነው። ሞቶ የማይቀበር ወድቆ የማይሰበር ምንድን ነው?
የመጨረሻ ጥያቄ ነው።
አዎ የመጨረሻ ጥያቄ ነው። ሞቶ የማይቀበር ወድቆ የማይሰበር ምንድን ነው? እሱ እያጤኔው ነው ቀስ ብሎ።
እንስሳ ነው። እንስሳ ይቀበራል ማለት ነው።
የሰው ስም ሟች ነው።
እሺ እጽዋት።
አይደለም፣ አይደለም። ለማንጨብጨብ አትሞክር፣ አትቸኩል።
Okay እሺ በቃ እንደውም ማለት ነው ሀሳባችንን ማድረግ ያለብን ስገምት ጊዜ ከእንትን ውጭ ነው እኔ በቃ ከእንትን ውጭ ከግዑዝ ነገር ከሚጨበጥ ነገር ውጭ የሆነ ነገር okay እንደዛ እናስብ።
ቆይ። ለጆ እድል እንስጠው። አዎ፣ ሞቶ ሞቶ የማይቀበር ወድቆ
እሺ
በእርግጠኝነት ማለት ነው እኔ የሚመስለኝ ምን መሰለህ፣ አሁን የሰው ልጅ ይሞታላ፣ ግን እሱ ቢሞት እሱ የሰራው ስራ ወይም ደግሞ ስሙ አይሞትም።
ማይሰበር።
ቀደመኝ የምር በእርግጠኝነት ማለት ነው ቀደመኝ። እሺ መልሰው።
እኮ አይ ዝም ብዬ ሳስብ የሰው ልጅ ቢሞት like እሱ የሰራው ስራ ወይም ደግሞ ስሙ አይሞትም።
እሱ ልክ ነህ።
ነው አይደል?
እንዲያው ድንዝዝ አለኝ እኮ።
የምር ለምን እንደሆነ ታውቃለህ?
እንዲህ
የሆነ ሰውዬ የነገረኝ አባባል አለ። እሺ ነው አይደለም? ግን ልገምት ቀድሜ ሌላ ከሆነ
አይ እውነት ለመናገር የሰው ልጅ በህይወት የሚሰራው ጥሩ ነገር ካለ ያ ሰው ሁሌም ቢሆን ስሙ እንደተነሳ ወይም ደግሞ በቃ እንትን
እሱ ልክ ነው።
ትክክል ነው መልሱ።
እንዳለ ይኖራል
መልሱ እንግዲህ ያው ስም ነው።
እችላለሁ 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 brother።
Congra።
ኧረ ትችላለህ እናትዬ። እሺ ልንገርህ እንዴት እንደመጣልኝ ሀሳቡ እንዴት እንደመጣልኝ ልንገርህ። ጆ የሆነ ልጅ ነበረ እና እድሜው ምናምን ነገር 18 ነው ማለት በቃ የኛ እኩያ ነው፣ ግን በቃ እንትን አይልም ታውቃለህ።
አርሰናል ይላል። Okay
የሆነ ፍንዳታነት ምናምን በነበረ ሰዓት ምናምን የሆነ ጀማ ነበራቸው ማለት ነው። እና በ group ሆነው ጓደኞቹ ይሰርቃሉ። ሲሰርቁ ምናምን foul ሲሰሩ ሰው እያስጨነቁ ገንዘብ ሲቀበሉ ምናምን ከ class ወጥተን ምናምን አንተ ግን የእነሱ ሰፈር ልጅ ነህ፣ የእነሱ ጀማ ነክ፣ እንዴት ነው ግን እንደነሱ ሰዎችን አስጨንቀህ ገንዘብ ማትቀበለው ምናምን ነገር ስለው ስም ከመቃብር በላይ ነው።
Okay አዎ እሱ
ገባ?
አይቀበርም ማለት ነው።
አይቀበርም ስሜ። ዛሬ የሰራሁት ስራ እድሜ ልኬን ነው በቃ እኔ ሞቼም አይቀርም እና ስም ከመቃብር በላይ ነው።
የሚገርም ነው። እሱ ልክ ነው።
ትችላለህ ግን አባቴ።
ጆ ትንሽ ትንሽ ሰዓት ብትሰጠው
አሁን ግን ወንድምህ ነኝ።
ኧረ ትንሽ ሰዓት ብትሰጠው ይበላል።
ሰዓት ብትሰጠው
ስለዚህ አሁን የኔ አባት እንሂድና ቆይ ግን እስከ አይ ያልገባኝ አንድ ነገር አለ።
ወንድምህ ነኝ።
እስካሁን ስመልስም ስገምትም እየመጣ እንዲገጨኛል።
አሁን ገባ ምንድን ነው? አሁን ገባ።
ያው ጠጋ ጠጋ ነው ካለው መጠጋት ነው፣ ከሌለ የለም ነው አባቴ።
አባቴ አይሆንም። አይ ነው የሚዳው ወደ ምግቡ።
ስለማይሆን ነው። ኑ ኑ።
እዛ ሄደን እንወስናለን።
አሁን ቅጣቱ ማየት ሆነ ማለት ነው።
ማየት ነው በቃ።
ሲበላ ማየት፣ ቁርስ ሳልበላ እሱ ሲበላ ማየት።
ማጉረስም አይቻልም።
እስኪ አስችሎት ይበላል።
ያው እንግዲህ ዛሬ ቀን በስተመጨረሻ ጆ አሸንፋለች። ምን ተሰማ?
አረ በጣም ደስ ብሎኝ።
ምን ተሰማ?
እንዲህ ና ብላሽ በቃ።
እሺ ቀና በልሽ። አይ አይ አይ፣ እሱ እኔ አይሆንም እንዴ፣ ፊሽካ አልያዝኩም እንዴ፣ ይቅርታ።
ዳኛ እያየ እሺ ለማንኛውም በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። ለዚህ ፊት እንደዚህ ሰው ቁጭ እያደረኩ መብላት ጥሩ ባይሆንም ያው ምንም ማድረግ አልችልም። ምንም ማድረግ አልችልም። በስመ አብ።
በላብ የመጣ ነው።
እናት ነይ እስኪ ውሃ ስጪው።
ጭራሽ እኔ ግን እንደሱ አይደለሁም። ከእኔ በላይ ቅድሚያ እሱ ነው የማጎርሰው።
አይ፣ ያው እንግዲህ አይፈቅድም ነበር ህጉ።
አይ ምንም ማድረግ አልችልም።
ግን ይሄ over ሲሆን ደግሞ አይ አይ፣ እንደዛማ አይሆንም።
በቃ ና ብላሽ።
አይመልስም ነበር እንዴ? ጠጋ አድርገህ ብላ እንጂ።
እሺ እኔ አባት ዳኛችንስ ማን አለው?
ብላ በቃ።
አሃ ለኔ ቢሆን ድገመኝ አለ።
የለበትም። አንድ አንተስ ብትሆን።
አይ ቢሆንም ያው
By the way ለምሳሌ አንተ እምቢ ማለት ትችላለህ።
ሰው ሲዳኝ
አዎ።
አይሆንም ማለት ትችላለህ።
እኔ እንደሱ አይደለሁም።
ሰው ሲዳኝ ማለት ነው energy ያስፈልገዋል።
ቆይ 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 ቆይ፣ ኧረ ሚጥሚጣ ሚጥሚጣ።
ምን ነው ነበረ?
አንድ ቀን ትዝ አለኝ፣ ከዋዜው አልጠቀስክም ሲል አንዱ እንደዛ ነው የሆነብኝ።
ነበረ።
ተሰማ አይዞህ እንግዲህ። እንዴት ነው ምግብ? አዎ ጆ መቼም
እንዲህ በጭንቅላት መልሰህ ስትበላ ያለው ስሜት ይለያል ነው።
ደስ ያለ የሆነ በጭንቅላት ሰርት አዎ። እና
እኔ በእግሬ ነው የመለስኩት።
አይ ግን ስርዓት library ግበን
አንተ በመርን የጫዝከው።
Library ገብተህ ምናምን ጠቅላላ እውቀቶችን ይገዝ። አንድ ድገም።
ኧረ ተው።
አይ
ኧረ ተው።
ይዞሃል እኮ።
ኧረ ተው።
እስቲ መልሰው እስቲ።
ኧረ ተው።
በየት በኩል brother?
አይ ግን እውነት በጣም የቤተሰብ አደረጉት።
መዙ መጠየቅ አይጠበቅ፣ ዝም ብለህ ልጋብዛችሁ ብለህ ብታመጠኝ ይሻላል።
እንደዛ ይሻል ነበረ ስለ እንዴ አንተ አንድ ያጎረስከው።
ምን ላድርግ እንዴ? እና ታዲያ ሰው እዚህ ቁጭ ብሎ እንዴት ነው የምበላው? እኔ እንካ እስኪ አንተ ራስህ ቁጭ አድርግ
ደግሞ እንዴት ነው አሁን?
ይላል ገና ሲሄድ።
አንተም ቁርስ አልበላህም እንዴ? ቆይ ለውድድሩ ብለህ ነው? እንዲህ ደግሞ እጁ ነው የሚመጣው እኮ፣ አንተ ለምን ትሄዳለህ?
በላ።
እንዲህ ይላል አንተ።
ኧረ አንተም አልተባልክም። እኔ አጠገቡኜ ነው። አንተ ከዛ አንድ
እሺ በቃ እሺ።
ይኸው እንደምታዩት ነው እንግዲህ። ያው ጆም ጥንቅቅ አለ።
ድገመው ያልከው።
ማለት አንተ ምን ውሃ እንኳን ለኢንዲ
እንዴ እንዲያሰቃይተኝ አንተ ምንድን ነው ውሃ አትጠጣም አንተ አለህበት እንደ game ኡ ላይ ቆይ።
ተዋ እንዲ ተው። ያው በመስተመጨረሻ ውሃ ፈቅደንለታል ለኢንዲ።
Okay.
ውሃ ፈቅደንለታል።
እንዲ ቀስ ብርጭቆ አለ ስትል የሰማሁት።
አሁን ውድድሩ አልቋል።
አዎ።
አሁን ውድድሩ አልቋል።
አይ ብላ።
ብላ። እንግዲህ ቤተሰቦች ይህን ይመስል ነበር።
እውነት ለመናገር ብቻዬን አልበላሁም።
ይኸው
እንድታውቁ የምፈልገው ነገር
ሁለት ሁለት ጉርስ ነው።
እኔ ሶስቴ ጉር አንድ ነው የበለጥኳችሁ።
ሁለቴ ነው ያጎረሰው። እንዲህ በስተመጨረሻ ጠረግረግ ያደረገች ነው።
በቃ እንዲ ደግሞ እንዲ እኩል ሆነኝ። ይሄን ከደገመ በለጠኝ።
እንዲህ ውሃውን እንግዲህ በደንብ የጠጣ ነው። ይሄን ይመስል ነበር። እንግዲህ እንዴት አያችሁት?
ያበደ ነበረ።
ተመችቷል?
እንግዲህ ውድ ቤተሰቦቻችን subscribe አድርጉት አሹንም። በቀጣይ ደግሞ እንደዚሁ ሌላ ሰው አምጣና ደግሞ እንደዚሁ እኛ እንደ መጀመሪያ ነው። በቀጣይ ግን ሌሎችን አምጥተህ እንደዚህ እንዳታበላላ ቁጭ አድርገህ እያሳየ መብላት ነው ያለብሽ። ያው እኔ በሱ ጨክን አንጀት ስለሌለኝ ነው።
አዎ እሱም ግን የዋዛ አይደለም። ውሃውን ጠጣው ቢያንስ እንኳን ምግቡን ቢያገኘው ደል ነው።
በውሃ እየሞላ ነው። እና ሁላችሁም በቀጣይ እስከምንመጣ
በያላችሁበት የዓለም ዳርቻ ሰላም ሆኖ ግን
ግን ምን
እወዳችኋለሁ። ቻው።
እሺ፣ አመሰግናለሁ። ወዳችኋለሁ ቤተሰቦቼ። Subscribe አድርጉ። Thank you.